ፖለቲካ ነው? ይሄ ሃይማኖት ነው? ይሄ ጭንቅላታችሁ ተደፈነ አይሰራም፣ በቃ አለቀ። እንዲህ ማጋጨት ነበር። እኔ እንደው ባለፈ የሰራሁት ቪዲዮ ምኑ ነው ፖለቲካ የሚመስለው? ምኑ ነው ሃይማኖት የሚመስለው? እኔ ሃይማኖት ውስጥ ወይም ደግሞ ፖለቲካ ውስጥ መግባት አልፈልግም። እኔ ከሙስሊምም ከክርስቲያንም ከሁሉም ብሔሮች ጋር ተስማምቼ ተዋድጄ የምኖር ሰው ነኝ። አልሐምዱሊላህ። አገርም ላይ ሆነ በሰው ሀገር ላይ ግን አንቺ ፖለቲካ ውስጥ ገባሽ እንዴ? አሁን የሰራሁት ቪዲዮ ምኑ ነው ፖለቲካ የሚመስለው? እንደው ኧረ ላይ ናናችሁ ብሎ ሶስት ልጆች አንቺ ከኩሩ ጋር ሆነሽ ተበላሸሽ፣ ከሀዩ ጋር ሆነሽ ተበላሸሽ። ምን አገባችሁ እናንተ ስለነሱ? ምን ቤት ነን እኛ ስለነሱ? ከነሱ ጋር ምን አያችሁኝ? ከነሱ ጋር ቪዲዮ ስሰራ አያችሁኝ? ከነሱ ጋር ወጥቼ ስዘል አያችሁኝ? ከነሱ ጋር ማድረገው ነገር አያችሁ? ሰውን ሳታውቁ ለምን ሰው ላይ ትደርሳላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመዳም ቅመሞች፣ በመላው ዓለም ለምትገኙ ውድ የሀበሻ ልጆች ሰላማችሁ ብዝት ይበልልኝ እላለሁ። በቅድሚያ በሳውዲ አረቢያም ደግሞ ያሉ እህቶቻችን ወንድሞቻችን እስር ቤት እንደምታውቁት ነው እስካሁን አሉ፣ መፍትሄ የለምና በሰላም ሀገራቸው እንዲገቡ ተስፋ አለኝ። ግን የመዳም ቅመሞቼ እኔ ከእናንተ ጋር መጣላት አልፈልግም። እናንተ ስትደሰቱ፣ ስትስቁ፣ ስትይዙ፣ ትልቅ ደረጃ ስትደርሱ ነው እንጂ እንትን ማለት ያለብኝ እኔ መስደብ አያምርብኝም። ግን አንዳንድ አላችሁ በጣም የምታለቅልቁ የምታሽቃብጡ አላችሁ። ጥሩ አይደለም። አታሽቃብጡ፣ አታለቅልቁ። እንደ ቡና አተላ እዚህም እዛም አትበሉ። በአንድ አቋም ቆሙ። Okay። ደግሞ ወንዶች አላችሁ እንጂ ቆይ እናንተ ወንዶች በሴት እንትን እየገባችሁ አታለቅልቁ፣ አታሽቃብጡ። ወንድ ልጅ እኮ ቆፍጠን ኮራ ሲል ነው የሚያምርበት እንጂ ማለቅለቅ በወንድ ልጅ አያምርም። እኔ በጣም ነው የሚያስጠላኝ እንደዚህ አይነት ሰው ማለት ነው። ያ ማለት ሁሉም ወንዶች ናቸው ማለት አይደለም፣ ግን አንዳንድ አላችሁ comment ውስጥ የገባችሁ የምትሳደቡ፣ በቴሌግራም እየመጣችሁ አንቺ እንደዚህ አልነበርሽም ተበላሸሽ። ምን አደረኩኝ እኔ ምን አደረኩ? ዝም ብሎ ሰው ላይ የተነሳው ፊጥ ማለት አለ እንዴ? እኔ የሰራሁት ቪዲዮ መጀመሪያ እዩት፣ እዛኔ comment ጻፉ። ወይም ደግሞ ዝም ብላችሁ ነካ አድርጋችሁ አይታችሁ ውይ እችማ እነሱን ሰደበች ብላችሁ መጥታችሁ መሳደብ ሳይሆን የሰራሁትን ቪዲዮ መጨረሻውን እዩት። ካልሆነ comment አትጻፉ። ቴሌግራም ሆነ ዋትስአፕ ላይ አትምጡ። እኔ የተናገርኩት ትልልቅ ዩቱበሮች ለምን በአረብ ሀገር ላይ በሚታዩት ነገሮች ለምን ድምፅ አይሆኑም? ሀገራችን ላይ በሚፈጠሩ ነገሮች ለምን ድምፅ አይሆኑም? ለምን ትንንሽ ዩቱበሮች እና በአረብ ሀገር ላይ የሚገኙ ዩቱበሮች ለምን አያበረታቱም? እነሱም እኮ ስደት መጥተው የስደትን ኑሮ አይተውታል። እነሱም እንደኛ ሆኖ ነው ያደጉት። ዛሬ ትልቅ ደረጃ ላይ ሲደርሱ ትንንሽ ዩቱበሮችን የመናቅ ሁኔታ አለባቸው። ለምን አልኩኝ። ይሄ እንግዲህ ፖለቲካ ነው፣ ይሄ ሃይማኖት ነው፣ ይሄ ጭንቅላታችሁ ተደፈነ አይሰራም፣ በቃ አለቀ። እንዲህ ማጋጨት ነበር። እኔ እንደው ባለፈ የሰራሁት ቪዲዮ ምኑ ነው ፖለቲካ የሚመስለው? ምኑ ነው ሃይማኖት የሚመስለው? እኔ ሃይማኖት ውስጥ ወይም ደግሞ ፖለቲካ ውስጥ መግባት አልፈልግም። እኔ ከሙስሊምም ከክርስቲያንም ከሁሉም ብሔሮች ጋር ተስማምቼ ተዋድጄ የምኖር ሰው ነኝ። አልሐምዱሊላህ። አገርም ላይ ሆነ በሰው ሀገር ላይ ግን አንቺ ፖለቲካ ውስጥ ገባሽ እንዴ? አሁን የሰራሁት ቪዲዮ ምኑ ነው ፖለቲካ የሚመስለው? እንደው ኧረ ላይ ናናችሁ ጉሉ አሚን። ሲቀጥል ስለ እስልምና አላነሳሁ እዛ ቀን ስለ ምንድነው ስለ እስልምና ስለ ክርስትና አላነሳሁ። ምን ነው ፖለቲካ የሚመስለው? ፖለቲካ የሆነውና ያልሆነውን ለይታችሁ ወቁ። አታለቅልቁ፣ አታሽቃብጡ። እንዴ እስቲ ንገሩኝ፣ አረብ ሀገራት ላይ ስንት ወንድሞቻችን እህቶቻችን እስር ቤት ሲሰቃዩ ትልልቅ ዩቱበሮች ለዛውም በየቪዲዮ በሚሰሩ ሰዓት ሁሉ እየሄድን ፍትህ ለሳኡዲዎች፣ ፍትህ ለታሰሩት፣ ፍትህ ለዜጎቻችን፣ ፍትህ ለወገኖቻችን ብለን በ comment ላይ አንድ ስለሰሩት ቪዲዮ ርዕስ የለም። በቃ ጥሩ ነው መጥፎ ነው ይሄ እንደዚህ ብታደርግ የለም። እንዳለ በሚሰሩት ቪዲዮ ላይ ስለ ሳኡዲ በእስር ቤት በሚገኙ ዜጎቻችን ላይ ብቻ ስለነበረ እሱም ግዴታ ግዴታ ሲሆንባቸው ወጥቶ ድምፅ ሆኑ። ያ ማለት ደግሞ ሁሉም ዩቱበሮች አይደሉም። አንዳንድ ዩቱበሮች comment ላይ በቃ ሌላ ርዕስ ሲያጡ ይመስለኛል ወጥቶ ድምፅ ሆኑ። ለዛም በመከራ በመከራ እንጂ ፈልጎ አይደለም። በመከራ በቃ ህዝብ እንደዚህ እያደረገ ነው፣ comment ኡ ሁሉ የሳኡዲ ነው በማለት አስቦ ይሆናል ወጥቶ ድምፅ የሆኑት እንጂ ስንት ጊዜ ታስረው ተሰቃይተው ባሉበት ሰዓት ላይ ወጥቶ ድምፅ ሆኑ እንዲ አልሆኑም እኮ። ለምን አከሌ ድምፅ አትሆኑም? ለምን ድምፅ አትሆኑም? በቲክቶክም በዩቱብም ሁሉም ሰው ቪዲዮ ሲሰራባቸው ወጥቶ ድምፅ ሆኑ። ታዲያ እናንተ ምንድን ነው የምታሽቃብጡት? ለእነሱ ነው የምታሽቃብጡት?
አንድ አርቲስት ታመመ ከተባለ ሁልሽንም ወጥተሽ ትነፋረቂያለሽ፣ ሶፍት ይዘሽ ትያለሽ። ይህ ወደዛ አንድ YouTuber፣ ትልቅ YouTuber አንቺ የት እንዳለሽ እንኳን የማያውቅሽ፣ ታመምሽ እንኳን ቢባል share እንኳን የማያደርግልሽ አይደለም ሊያስተዋውቅልሽ ይቅርና የሆነ ነገር መጣ ከተባለ ወጥተሽ ታለቃቅሻለሽ፣ share ታደርጊያለሽ። ለራስሽ አልቅሽ፣ ለራስሽ ሁኚ። በሰው ሀገር ላይ ያላችሁ ግን አታለቅልቁ። እኔ አሁን የስራውን ቪዲዮ እኮ ራስን ወክዬ አይደለም የተናገርኩት። ለምን ድምፅ አይሆንም? ለምን ፍትህ አይጠይቁም? ለምን ትንንሽ YouTuber ኦች አያበረታቱም ነው። ግን እናንተ ከሃይማኖት ጋር ከፖለቲካ ጋር ታገናኙታላችሁ። ጥሩ አይደለም። እንደዚህ እንከባበር። እንደዚህ ጥሩ አይደለም። ሌላው ደግሞ በቴሌግራም ላይ የመጣችሁ የምትናገሩ ልጆች ቲክቶክ ላይ እኔ ጠንቅቄ ነው የማውቃችሁ። ቲክቶክ ላይ አውቃችኋለሁ ምን እንደምትሰሩ። ዩቱብስ እንደተውት የዩቱብ ቪዲዮ ስለማይጠፋና ስለሚቀመጥ መስራት የፈለጋችሁ ግን ምትፈሩ አላችሁ። ምሽ ለፈጣሪ ብላችሁ ለሰው፣ ምክንያቱም እኔ አውቃችኋለሁ። ቲክቶክ ላይ ቪዲዮ ትሰሩና 2 ቀን 3 ቀን follower ካገኛችሁበት በኋላ የምታጠፉ ልጆች አላችሁ። እኔ የማውቃችሁ። ምን ነው እኔ ንጹህ ነኝ አላችሁ ሳ? ምን ነው እኔ መልአክ ነኝ አላችሁ ሳ? እናንተ መንፈስ እኔ አውቃችኋለሁ። ሌላው ደግሞ በሰው ህይወት comment ላይ መጥታችሁ እና በዋትስአፕ ላይ ደግሞ ሶስት ልጆች አንቺ ከኩሩ ጋር ሆነሽ ተበላሸሽ፣ ከሀዩ ጋር ሆነሽ ተበላሸሽ። ምን አገባችሁ እናንተ ስለነሱ? ምን ቤት ነን እኛ ስለነሱ? ከነሱ ጋር ምን አያችሁኝ? ከነሱ ጋር ቪዲዮ ስራ አያችሁኝ? ከነሱ ጋር ወጥቼ ስዘል አያችሁኝ? ከነሱ ጋር ማድረገው ነገር አያችሁ? ሰውን ሳታውቁ ለምን ሰው ላይ ትደርሳላችሁ? እነሱ ቢሞት አላህ አይበለው፣ እኔ ብሞት እኔ በስራው ስራ አይደለም እኮ እናንተ የምትቀጡት። እኔ ጥሩ ስራ ብሰራ ለራሴ ነው፣ መጥፎ ስራ ብሰራ ደግሞ ለራሴ ነው። ሌላው ደግሞ ስለ ሰው ከማውራታችን በፊት እኔ ማን ነኝ? እኔ ምንድን ነኝ? ከዛ ሰው በምንድን ነው የምሻለው? ያ ሰው ከኔ በምንድን ነው የሚበልጠው የሚያንሰው? ይሄን መጀመሪያ ጭንቅላታችሁ አስቡት። ዝም ብላችሁ እንደመጣላችሁ ፊን ፊት አትበሉ። ሀይ እኔ በጣም ነው የተናደድኩት። አንዳንዶቻችሁ በስራው ቪዲዮ ጥሩ አድርገሻል፣ አዎ በስደት ላይ ድምፅ አይሆኑም፣ አረብ ሀገርም ያሉ እህቶቻችንን አያበረታቱም፣ ይንቃሉ። ስልክም ሲደወልላቸው የሚሰጡት ምላሽ በጣም ያስጠላል። እንኳንም ተናገርሻቸው አሉ። ቆይም ደግሞ እኔ ግን ያ የተሳደብኩት በጣም የሚያስከፋ ነገር ነው። ኧረ አይደለም። ምን ከዛ በላይ የሚሳደቡ ስንት አሉ። እናንተ ደግሞ አታሽቃብጡ እንጂ። አሁን እኔ ያ የተሳደብኩት ስድብ እንዶ በቃ ያኔ የሚያስጠላ ነገር ነው። ይሄን ያህል የሚያስጠላ ነገር ነው። ደግሞ ምን ተሳደብኩኝ? እኔ ብዙም አልተሳደብኩም። ሲቀጥል በቃ ውስጤ የተሰማኝ ተናደድኩኝ። በቃ ተናደድኩባቸው በትልልቅ ዩቱበሮች፣ በእከሌ በእከሌ አይደለም፣ በሁሉም ላይ ተናደድኩኝ። ሰው ደግሞ ሲናደድ ስሜታዊ ሆኖ የሚናገረው ነገር ነው። አሁንም የሆነ ነገር ባገኝባቸው አሁንም አጥባቸዋለሁ፣ አሁንም እሞልጫቸዋለሁ፣ አሁንም አሰድባቸዋለሁ። እኔ በተናገርኩት እናንተ የሚያገባቸው ነገር የለም። ሰው ካጠፋ መከሩ። እሺ እኔ አሁን ካጠፋሁኝ መከሪ፣ አሊያ እንደዚህ እንደዚህ ብታደርጊ፣ አሊያ እንደዚህ እንደዚህ ብትይ ጥሩ ነው፣ አስተካከላለሁኝ። ነገር ግን ባልሰራሁት ኃጢአት ደግሞ ጭራሽ መምከሩንም አታውት። መምከሩ ኦ እናንተማ መምከር አታውቁምም እኮ መስደብ እንጂ መምከሩን ተውት። ጭራሽ ባልሰራሁት ስራ እየመጣችሁ እኔ በተለይ ሁለት እንትኖች ቴሌግራም ላይ የተናገራችሁት እናንተ የተናገራችሁትን የተሳደባችሁትን እኔ መናገር አልፈልግም። ቸሩ ብትፈልጉ አፍቅሩት፣ ብትፈልጉ አግቡት፣ ፋሲካ ብትፈልጉ ዘሯት። ይሄ ትልልቅ ኢትዮባዎች የሚባሉ ብትፈልጉ እንደፈለጋችሁ አድርጓቸው። ግን ወጥቶ የሚናገር ሰው ሁሉ መናገር የለባችሁ። ምክንያቱም እናንተም ስደት ላይ ነው ያላችሁት፣ የስደትን ፈተና ስለምታውቁት። እኔ ላይ አልደረሰም አይባልም። እኔ ላይ ካልደረሰ ወጥቼ መጮህ የለብኝም። እኔ ላይ ካልደረሰ ወጥቼ እንደዚህ መሆን የለብኝም። አንዳንድ ሰዎች የምታስቡት እኔ ላይ ሲደርስ ብቻ ነው ብላችሁ የምታስቡ አላችሁ። አንዳንድ ሰዎች ደግሞ አይደለም፣ እራሳቸው ላይ እንኳን ደርሰው ለሰዎች የሚያስቡ ለሰዎች የሚጨነቁ ሰዎች አሉ። ስለዚህ ይሄ ጭንቅላታችሁን ዱዝ አስተካክሉት፣ አስተሳሰባችሁን አስተካክሉት። ፖለቲካ፣ ሃይማኖት። ሌላው ደግሞ ኩሩ ከኩሩ ጋር ሆነሽ እንደዚህ ልትሆኝ ነው ወይ ከኩሩ ጋር ሆነሽ። እኔ እዛ ቀን ስለ ሃይማኖት አላወራሁም፣ ስለ ኩሩ ሀበሻ አላወራሁም፣ ስለ ሀዩ TikToker አላወራሁም፣ ስለ ፖለቲካ አላወራሁም። እናንተ ግን መጥታችሁ እኔ ምን አገባኝ እነሱ እናንተ በእነሱ ህይወት ምንም አያገባቸው። ምንም ይስሩ ምንም ያድርጉ አያገባችሁም። ፀጉራቸው ይከፍታሉ፣ እንደዚህ ይላሉ፣ ይክፈቱ። ምን ቸግራችሁ እናንተ? ተው፣ ሰው አንዴ ምከሩት። አንዴ ይሄ ነገር ትክክል አይደለም፣ መስተካከል አለብህ፣ እንደዚህ ማድረግ የለብህም በሉት። ካልተስተካከለ ነው ካለ ካላስተውት። ሌላው ደግሞ የሰው ልጅ ባለባበሱ አይደለም መፈተን ያለባችሁ። የሰው ልጅ ባለባበሱ አይደለም፣ መጀመሪያ የውስጥ ንጽህና ሲኖር ነው። አንዳንድ ሴቶች እኔ ከዚህ ጋር ደግሞ አሁንም ደግሞ ሃይማኖት ተቃውመሻል እንደማትሉኝ እንደምትሉ አልጠራጠርም። አሁንም እስልምናን እንደዚህ ያለች ፖለቲካ እንደምትለው አልጠራጠርም። ግን አንድ ነገር ማወቅ ያለባችሁ ነገር ብዙ እህቶች ብዙ ሰዎች ተሸፋፍነው ለብሰው ይወጣሉ አይደለ? ግን በውስጥ ማንነታቸው በጣም መጥፎ ነገሮች የሚሰሩ አሉ። በዝሙት የተጨማለቁ ምን አናውቅም እንዴ? ተሸፋፍነው እየወጡ ኒቃብ ለብሰው ምን ለብሰው፣ ይሄ ውሸት አይደለም መቼም ታውቃላችሁ። እኔ የማውቃቸው አሉ። ፊታቸውን ይሸፋፈናሉ፣ አባያ ይለብሳሉ፣ ምን ይላሉ። ግን እንደውም መጥፎ ነገር ይሰራሉ ብላችሁ ከምታስቡት ሰው የባሰ የሚሰሩ አሉ። እያላቸው ሰው የማይረዱ፣ ሀላል ያልሆነ ባላቸው ጋር የሚገናኙ፣ በዝሙት የሚጨመላለቁ፣ ያለ ኒካህ የሚወልዱ ስንት እህቶች አሉ አናውቅም። እኔ በበኩሌ አውቃለሁ፣ ያየሁም አለ። ግን እናንተ የምታዩት ምንድን ነው? በልብስ ብቻ ነው። በቃ በዚህ ሂጃብ ብቻ ነው። አዎ ሴት ልጅ ሂጃብ መልበስ አለባት፣ ልብሷን አለባበሷ ማስተካከል አለባት። ነገር ግን እኛ ማየት ያለብን የሰው ልጅ በአለባበሱ በልብሱ ሳይሆን በውስጡ ነው። በውስጥ ማንነቱ ንጹህ ነው አይደለም የሚለውን ነገር ለምሳሌ አንድ ሰውዬ በድብቅ ሰው ገደለ አንድ ሰውዬ ማለት ነው። ግን እዚህ ጋር ሚዲያ ይመጣል፣ ምንም ነገር አያስታውቅም፣ ለብሰዋል ምናምን፣ ወንጀለኛ አይደለም። የቱ ነው ለእናንተ ንጹህ ብላችሁ የምታስቡት? እዚህ ላይ ያለውን ነው ወንጀለኛ ብላችሁ የምታስቡት ወይስ ሰው ገለው ላዩ ንጹህ የሆነውን ነው? እኔ ማየው የውስጡን ነው። ሰው ገለዋል ግን አያስታውቅም፣ የውስጡን ነው ማየው እንጂ የላዩን አይደለም። ስለዚህ ምንም ጊዜም እናንተ የሰው ልጅ እንደዚህ አያደርግም እንደዚህ አያደርግም፣ መጀመሪያ ራሳችሁ ነው፣ ከራስ ነው የሚጀምረው። አላችሁ ብዙ ልጆች ምንድነው በውስጥ የኔ ውድ፣ የኔ ፍቅር፣ የኔ ሸበላ፣ የኔ ወለላ ብላችሁ ወንድ ትጀናጀናላችሁ። ከወንድ ጋር እንደፈለጋችሁ ምን ሄዳችሁ ከወንድ ጋር መገናኘት እኮ አይደለም፣ ከወንድ ጋር አንድ ቤት ውስጥ ማደር አይደለም፣ ያለ ኒካህ ወንድ ማግባት አይደለም። ግን እዛ በስልክ እንደፈለጋችሁ chat chat እንደፈለጋችሁ እዛ ትጀናጀናላችሁ ትጀናጀናላችሁ። ሲበቃችሁ ምን እሱ ሰው አያይም ነው? ፈጣሪ እኮ ያያል፣ አላህ እኮ ያያል። እናንተ በቃ እዚህ ጋር መጥታችሁ ለብሳችኋልና ንጹህ ናችሁ አይደለም። እናንተ የምትፈልጉት ሰው ነው፣ ሰው አይደለም። መፍራት ያለብን አላህ ነው። ብዙ እንደዚህ የምታደርጉ አላችሁ። ግን እዚህ ጋር ንጹህ ንጹህ እኔ መልአክ እኔ ንጹህ ነኝ፣ እኔ መልአክ ነኝ፣ ከኔ በላይ ንጹህ ሰው የለም ብላችሁ የምታስቡ አላችሁ። እነሱ እኮ ሚዲያ ወጥተው ያወራሉ እንጂ የውስጥ ማንነታቸውን አታውቁም። ምን አይነት ሴቶች እንደሆኑ፣ ለራሳቸው፣ ለቤተሰቦቻቸው፣ ለማህበረሰቦቻቸው ምን አይነት ክብር እንዳላቸው አታውቁም። እናንተ በቃ የምታውቁት እዚህ ሚዲያ መጥተው ስለተናገሩ ነው። የእናንተውስ ማን ይናገርላችሁ? ምነው ሸዋ እናንተ የምታደርጉት ማን ይናገርላችሁ? እኔ አውቃችኋለሁ። ከወንድ ጋር የምትጀናጀኑ እንደዚህ 24 ሰዓት ስራዬ ብላችሁ ፊት ብላችሁ ከወንድ ጋር የምትጀናጀኑ አላችሁ፣ በሐራም ማለት ነው። ሌላው ደግሞ ሴት ልጅ እንዴት ሚዲያ ትወጣለች? ሴት ልጅ እንዴት ፎቶ ታደርጋለች? እሺ እናንተ ስለምን ሚዲያ ትወጣላችሁ? እኔ እኮ በጣም አንዱ በጣም የሚገርመኝ ነገር እኔ ከሴቶች ማሽቃበጥ የሚባለው ነገር አንዱ ይሄ ነው። በቃ እኔ እራሳቸው ቪዲዮ ይሰራሉ ዩቱብ ላይ፣ ቲክቶክ ላይ፣ ፌስቡክ ላይ፣ እረ ስንቱ ልንገራችሁ አሉ እንደዚህ ይሰራሉ። Profile ኣቸው ፎቶ ነው። ሌላ ቤት ደግሞ ይገቡና እንዴት ሴት ልጅ ሚዲያ ትወጣለች፣ እንዴት ሴት ልጅ ፎቶ ታደርጋለች? አታደርግም፣ የተከለከለ ነው። ግን ሀላል ነው ማለት ሳይሆን የእናንተስ ማን ይንገራችሁ ነው። መጀመሪያ ከራስ ይጀምራል። እኔ አሊያ ለምሳሌ ኩሩ የምሰራውን ስራ ምቃወማት ከሆነ እኔ የምሰራውስ ከእሷ ተሽዬ ነው። እሷ ሚዲያ ትወጣለች፣ እኔ ሚዲያ እወጣለሁ። እሷ ፎቶ share ታደርጋለች፣ እኔም አደርጋለሁ። ለምሳሌ እሷ ሚዲያ ወጥታ በቪዲዮ የምናያቸው ነገሮች የሚያስጠሉ ከሆነ እኔ በውስጥ የምሰራውን አላህ ነው የሚያውቀው። ወይ ጥሩ ልጅ ልሆን እችላለሁ፣ ወይ መጥፎ ልጅ ልሆን እችላለሁ። ሚዲያ ባልታይም በራሴ በውስጤ ምን አይነት ሰው እንደሆንኩኝ ወጥቼ ባለመናገሬ ነው። እናንተ የምታስቡት እንደዛ ነው። ስለዚህ ስለ ሰው ከማውራታችን በፊት ራሳችንን መመርመር አለብን። ራሳችንን ማወቅ አለብን። ዝም ብላችሁ ሄዳችሁ ሰው ላይ ፊት አትበሉ። ከዚህ ሌላ ከዛ ሌላ አትሆኑ የመዳም ቅመሞች። ስለዚህ በአቋማችን ላይ ልንቆም ይገባል። ስለዚህ አንድ ሰው ላይ የሆነ ነገር አገኘን ብለን መጀመሪያ ራሳችንን ማየት አለብን። የራሳችን መጀመሪያ ስለ ሰው ለማውራት ስለ ሰው እንትን ለማለት ከራስ ይጀምራል። ራሳችን ንጹህ ሳትሆኑ ሰውን መወንጀል ጥሩ አይደለም። አሁን እኔ ስለ እነሱ እንትን ማለት አይደለም፣ መቃወሚያ አይደለም። አዎ ሂጃብ መልበስ ቢያንስ ቢያንስ እንደው ሴት ልጅ መሸፋፈን አለባት፣ ሚዲያ መውጣት የለባትም። አላህ ደግሞ ይቅር ይበለን። ግን ለምን እነሱ እንደዚህ አደረጉ ጥሩ አደረጉ ማለት አይደለም። እነሱም ቢሆኑ okay አወራቸዋለሁም፣ ምናልባት የሚሰጡኝ መልስ አመጣላቸዋለሁ፣ ችግር የለውም። ግን መጀመሪያ ከራስ ይጀምራል። ራቆትሽን ተለጣፊ ልብስ ወጥታችሁ ቲክቶክ ላይ ትጨፍራላችሁ። እዚህ ዩቲዩብ ላይ ትመጡና ደግሞ ንጹህ ትሆናላችሁ። ቲክቶክ ላይ ቪዲዮ ሰርታችሁ share ታደርጉና በ3 ቀን በ4 ቀን ታጠፉታላችሁ። ዩቲዩብ ላይ ስለማይጠፋ ነው፣ ገንዘብ ስለሚያስገኝና መቀመጥ ስላለበት ነው።
ይሄ ያለ ሀያዩምና የቲክቶኩ ያያል። ምንድነው አስተሳሰባችሁ? በአላህ ከራሴም ጭምር ነው አሁን እዚህ ጋር ማውራው፣ ከራሴም ጭምር ሙሽ ለእናንተ ብቻ ከራሴም ጭምር። ስለ ሰው ስናወራ ራሳችን ማየት አለብን። ስለዚህ ኩሩ ሆነሽ እንደዚህ ሆነሽ ኩሩ ሆነሽ ከኩሩ ጋር ሆነሽ ተመለስ። እኔ በጣም ነው ያሳቃችሁኝ በእውነት። ከኩሩ ጋር ሆነሽ እንደዚህ ኩሩ እያልን ያለ ሀዩ ከሀዩ ጋር ምናምን ምን አስረው እነሱ ምንድን ነው እናንተ እንደምትሰሩ ቪዲዮ ወጥተው ይሰራሉ። በእርግጥ ደግሞ ሂጃብ አያደርጉም፣ ፀጉራቸው ይታያል። ሌላ ምን ወጥቶ ከወንድ ጋር ሲጨፍሩ አያችሁ። አሁንስ አንዳንዶች በጣም አበዛችሁ። ስለ ሰው አያገባንም፣ ስለ እነሱ አያገባችሁም። ስለ ራሳችሁ ብቻ መንገድ ሂዱ፣ ስለ ራሳችሁ ብቻ ስሩ። በቃ አንዳንዴ በሰዎች ላይ የምታዩት ወይም ደግሞ የተሰማችሁ ነገር ካለ ወታችሁ ተናገሩ። ልክ ባለፈ እኔ እንደተናገርኩት አሁን እኔ ባለፈ የተናገርኩት ለሁሉም ነው። በስደት ዓለም ላይ የሚኖሩ በእስር ቤት የሚሰቃዩ እህቶቻችን ለምን አታግዙም? ለምን አታበረታቱም ነው ያ ያልኩኝ። ደግሞ ሃይማኖት ትለፈልፋለች፣ ስለ ፖለቲካ ትለፈልፋለች አላችሁ። ስድብ ነበር ግን በጣም ያስከፋል። ተውት እባካችሁ። ማለት ያው አንዳንዴ ስሜታዊ ስትሆኑት እኮ የምትናገሩት ነገር ደግሞ ቪዲዮን ደልቺ ያላችሁ ማለት ለምንድን ነው የምደልተው? ምን አደረኩ? ምን አጠፋው? ليش ደልተዋለሁ? ድጋሚ ስር ብትሉኝ ድጋሚ እሰራላቸዋለሁ። እኔ የመዳም ቅመሞቼ አታሽቃብጡ። ለራሳችን ብቻ እናልቅስ፣ ለራሳችን ብቻ እንጩህ፣ ለራሳችን ብቻ እንሆን። በቃ በተረፈ በስደት ዓለም ላይ ያሉ የታሰሩ የታመሙ ብዙ እህት ወንድሞቻችን የተቸገሩ በአረብ ቤት መተንፈሻ ያጡ መሄጃ ያጡ ተንፍስ እኛ ወጥተን ቢያንስ ሚዲያ ላይ ወጥተን እናወራለን። ግን አይደለም ሚዲያ ወጥቶ ሊያወሩ ይቅርና ኖኪያ ስልክ እንኳን የሌላቸው ቤተሰቦቻቸው በአመት ሁለቴ ወይ ሶስቴ እንኳን የሚያገኙ ስንት ጭንቀት ውስጥ ያሉ እህቶች አሉ። ለእነሱ ድምፅ ሁኑ፣ ለእነሱ አግዙ። አርቲስት ታመመ ከተባለ መነዴን ይዘሽ ትመጫለሽ፣ ሶፍ ይዘሽ ውይ አርቲስት እኮ ታመመ። አንዱ YouTuber የሆነ ነገር ሆነ ከተባለ ውይ እንትና እኮ እንደዚህ ሆነ። አያገባችሁም። ምክንያቱም እኛ ላይ የሆነ አሁን ለምሳሌ በአረብ ሀገራት ላይ በተለይ በዘንድሮ አመት ስንት እህቶቻችን ኩላሊታቸው ታሟል። ስንት ወንድሞቻችን ኩላሊታቸው ታሟል። ሆስፒታል ውስጥ ገብተው መንግስት ድረስልን፣ አርቲስቶች ድምፅ ሁኑልን፣ ዩቱበሮች ድምፅ ሆኑ ብለው ወጥቶ ሲጮሁ በቲክቶክ ላይ የሰማቸው ሰው አለ? አንድ አርቲስት ወጥቶ ጮኸ? መዥገጥ የሆኑ የማይረቡ ጅሎች ማለት ነው አርቲስቶቹ። ግን እነሱ ታመሙ ከተባለ ወጥተን እንጮኋለን፣ group እንከፍታለን፣ ገንዘብ እናሰባስባለን። Famous ስለሆኑ ስላላቸው አይደለም ስለሚታወቁ። እሺ አረብ ሀገር ላይ የሚሰቃዩትስ ነገ እኛም ላይ እኮ ይደርሳል። ለእነሱስ ማን ይጩህ? እነሱ ግን አይጮሁም፣ እንደነገርኩት አይጮሁም። ግን እናንተ የምታሽቃብጡት ዩቱበሮቹ ወጥቶ ለሚናገር ለምን ተናገርክ ትላላችሁ። አርቲስቶቹ ወጥቶ የተናገረ ለምን ተናገርክ ትላላችሁ። ግን እኮ እነሱ እኛ ላይ ጥሩ ነገር ሲሰሩ አታይም እኮ። በጣም ነው የሚያስጠላው። አንዳንዴ የምትና እንትን ያኔ ቦታ የምትሰጡበትና የማትሰጡበትን ቦታ ለይታችሁ ወቁ እንጂ ለይታችሁ ወቁ። ሲቀጥል በቃ አሁን ኩሩ ምናምን አትበሉኝ። እኔ ቤት መጥታችሁ እንደዚህ አትበሉ፣ خلاص አትናገሩኝ። እኔ ቴሌግራም ላይም voice የምታደርጉ delete አድርጋለሁ። አያገባኝም። እኔ እንዴ ምን አገባችሁ እናንተ? አያገባችሁም። ኩሩ እንደዚህ ያደረገች፣ ሀዩ እንደዚህ ያደረገች ምን አገባችሁ? አያገባችሁም። እነሱ እንደፈለጉ የሆኑ እዚህ ውስጥ እኮ ከ20 አመት በላይ ነው ሁሉም ሰው ከ20 አመት በታች ሰው የለም። ከ20 እስከ 18 አመት እስከሚሞላው ድረስ ሰው በቤተሰቡ ይቆጣጠራል። ያው እኛ የድሃ ልጆች ስለሆንን እንደዚህ ምኑኑንም ምናኑንም እያልን ነው ያደግነው። ግቢም ስንጫወት የት ሄዳችሁ የት ገባችሁ ሳይሉን ያው አደግን አይደለም አሉ እንደዚህ ግን ከ18 ዓመት በላይና ከ20 ዓመት በላይ ከሆነ በኋላ ሰው ራሱ ነው የሚያውቀው። ማንም ሊመክረው፣ ማንም ሊሰድቦ፣ ማንም ምልም ሊለው አይገባም። ማንም አንተ እንደዚህ ሆንክ እንደዚህ ሆንክ በራሱ ህይወት እኛ አያገባንም። የራሱ ህይወት የሚያውቀው ራሱ ነው። Okay ሰማችሁኝ ምላችሁን ሰው ሲያጠፋ ወይም ደግሞ በማይሆን መንገድ ካያችሁ ምከሩ። አይ ይሄ እንደዚህ አይደለም ትክክል አይደለም ብላችሁ ምከሩ። ምክራችሁን የሚቀበላችሁ ሰው okay ጥሩ ነው። ግን ካልፈለገ ደግሞ አልፈለገም ነው። ህፃን ሰው የለም እዚህ ጋር፣ ሁላችንም ህፃን አይደለንም። ስለ ራሳችን ስለ ማንነታችን ለይተን የምናውቅ ሰዎች ነን። ስለዚህ እናንተ በዛ ሰው ህይወት ደግሞ አያገባችሁም። እነሱ ሚዲያ ወጥቶ ስለሚያደርጉ ነው፣ ሚዲያ ወጥቶ ፀጉራቸው ስለሚከፍቱ ነው። ግን ሚዲያ ያልወጡና ብዙ ነገር የሚሰሩ አሉ። ሂጃብ ያደረገ ሰው ሁሉ ንጹህ አይደለም። አባያ የለበሰ ሁሉ ንጹህ አይደለም። ኒቃብ የሆነ ሁሉ ንጹህ አይደለም። ራቆቷ የወጣች ሴት ሁሉ ንጹህ አይደለም። ራቆታቸውን የወጡ መልካም ስራ የሚሰሩ አሉ። ዝም ብሎ ሱሪ ለብሰው እየወጡ እኔ እንደዚህ ልበሷ ማለት አይደለም። ይሄም ደግሞ ሌላ ነገር ታመጣላችሁ። የእናንተ ነገር እኮ አያስተማምንም። ግን ሱሪ ለብሰው እየወጡ የቲሞችን የሚረዱ፣ ጎዳና ላይ የወደቁ የሚረዱ፣ አይደለም ቤተ ክርስቲያን ክርስቲያን ሆኖ ይቅርና መስጊድ ገንዘብ የሚያወጡ፣ ሙስሊም ሆኖ የቤተ ክርስቲያን ከወደቀ በቃ ያኔ ሰው ተቸግሮ ማየት የማይፈልጉ ማለት ነው። ብዙ ነገሮች ዝሙት የማይሰሩ፣ ከብዙ ነገሮች የራቁ ሴቶች አሉ። ማን ያለበሱ፣ ሂጃብ ያላደረጉና ሙሉ ልብስ ያለበሱ ማለት ነው። ግን ኒቃቢስት ሆኖ ራሱ በየቦታ በዝሙት እየወለዱ፣ በዝሙት እንደፈለጉ የተሽከረከሩ፣ እዚህም እዛም ከወንድ ጋር ሲማግጡ የሚኖሩ፣ ከወንድ ጋር ሲጀናጀኑ 24 ሰዓት ስልካቸውን ካርዳቸውን የሚጨርሱ አሉ። ስለዚህ እኛ የቱ ላይ እንፍረድ? እናንተ የምታዩት አሳን በልብስ፣ አሁን እኔ እንደዚህ ልላችሁ የፈለኩት እናንተ የምታዩት በልብስ ስለሆነ ነው። በልብስ ነው። አሁን እኔ እዚህ ጋር ለብሻለሁኝ አይደለ ሂጃቤ፣ ግን ውስጥን አታውቁም ምን አይነት ሰው እንደሆንኩኝ። ምናልባት ቆሻሻ ሴት ልሆን እችላለሁ። እናንተ እንደምታስቡኝ አይነት ሴት ላልሆነ እችላለሁ። ወይም ደግሞ ከምታስቡኝ በላይ ንጹህ ሴት ልሆን እችላለሁ። ግን እናንተ አይናችሁ የሚታየው በልብሴ ብቻ ነው። እናንተ በልብስ አትዩ። ሰውን በልብስ አይደለም የምናየው፣ በውስጡ ነው። በንጽህና፣ በውስጡ ንጽህና ነው ሰውን የምንገምተው። እኔ እኮ አንዳንድ ሴቶች ንጹህ እንደሆናችሁ ስታወሩ ኧረ ፈሩ ተው ሰሩ። እንደው ጥሩ ቢሆን ኖሮ ስማቸውን አውጥቼ ዘረግፍላችሁ ነበር፣ ግን አልፈልግም። ነውር ነው፣ የሰውን ነውር የሰውን ስም አውጥቶ እንደዚህ እንደዚህ መናገር። ያው ባለፈ ዩቱበሮቹ ችግር የለውም እነሱ እንኳን ስለምታውቋቸው፣ ግን እንደዚህ በድብቅ እንደዚህ እንትን የምትሉ ሴቶች እና መጥታችሁ እዚህ ዩቱብ ላይ ንጹህ ነኝ ንጹህ ነኝ የምትሉ ሴቶች ማለት ነው፣ ሁለተኛ እንደዚህ አይነት ነገር ከጻፋችሁልኝ ማለት ነው ዘርግቼ ነው እንትን ምላችሁ፣ አይባችሁን ማወጣላችሁ። ጥሩ አይደለም እንደዚህ። ራሳችሁን መጀመሪያ ራሳችሁን ወቁ። እጭ ወደዛ እንደፈለጋችሁ ትጀናጀናላችሁ፣ እንትን ትላላችሁ። እከሌ ተገሌት የእከሌ ስም ይጣፍጣችኋል እንደ ስኳር እንደ ሸንኮራ አገዳ እንዲማጋጨት ነበር። ግን በመጨረሻ ማለት የምፈልገው ነገር አለ። ሰሞኑ ኩሩ ላይ በጣም ጥምጥም ያላችሁበት አንድ ነገር አለ። ብዙ ልጆች እንዴት እሷ ሙስሊም አይደለችም ወይ? ለምንድን ነው የማትናገሪያት? ለምንድን ነው እንደዚህ የምትያት? ጓደኛሽ አይደለችም ወይ ያላችሁን ያላችሁ፣ እሷ በሰራችሁ ነገር እኔ አልቃወምም። አሁንም ቢሆን የምነግራችሁ ነገር ምክንያቱም ለምንድን ነው እሷ የተናገረችው በሀገራችን ውስጥ በዘንድሮ በዚህ 15 ቀን ውስጥ ቆይ እናንተ ሙስሊም ሰው በሀገሩ ላይ ቢሞት ደስ ይላቸዋል? እውነት እንነጋገር ከተባለ እኔ ሙስሊም ስለሆንኩኝ የክርስትና እምነት ሃይማኖት ያላቸው ሰዎች በሀገራቸው በገዛ ሀገራቸው ሲሞቱ ደስ አይልም። ስለዚህ እሷ ያለችው ነገር ለምን በሀገራቸው ላይ ይሞታሉ? ለምን በሀገራቸው ላይ በስርዓት አይኖርም? ሃይማኖታቸው ለምን አይከበርም ነው። ይሄ ስላለች ብቻ ሙናፊቅ ነሽ፣ ካፊር ነሽ፣ ሙስሊም አይደለሽም። ቆይ እናንተ ሰው ሲሞት ደስ ይላችኋል? ሰው ሲሞት ደስ ይላችኋል? ለምሳሌ አንድ የክርስትና እምነት ተከታይ የሆነ ሰው ወጥተው በእስልምና እምነት ውስጥ ያሉትን በሀገራቸው ላይ በሃይማኖት ዙሪያ ቢሞቱና ወጥቶ ቢናገር ምንድን ነው የሚሰማችሁ? ደስ ይላችኋል? እኔ አይለኝም። ምክንያቱም ሀገር የጋራ ነው፣ ሃይማኖት የግል ነው። ሰው በሀገሩ ላይ ምንም ያምልክ፣ ምንም ሃይማኖት ውስጥ ይኑር፣ ምንም ይሁን ሙስሊም ይሁን ክርስቲያን፣ ጴንጤ፣ ኦርቶዶክስ፣ ማንኛውንም ነገር ቢሆን ግን በሀገሩ ላይ ሃይማኖቴ ይሄ ነው፣ በዚህ ሃይማኖት ፈልጌ ነው የምኖረው እስካለ ድረስ መሞት ሃይማኖትህን እንደዚህ አይደለም ብሎ መገደል የለበትም። መስቀል አደባባይ ነው ችግር ያመጣው። እሺ መስቀል አደባባይ የሙስሊምም የክርስቲያንም አይደለም። ይሄ አሁንም ቢሆን የሁሉም ነው። ግን እነሱ ምንድነው መስቀል አደባባይ ካርታ አለን ነው የሚሉት። በዛ ነው ግጭት የነሳው። ግን ግጭቱን መፍታት ባለባቸው መንገድ መፍታት አለበት እንጂ አንድ ሰው ክርስቲያን ስለሆነ ብቻ መሞት የለበትም። ክርስቲያን ስለሆነ ብቻ መገደል የለበትም። ሙስሊም ስለሆነ ብቻ መገደል የለበትም። ይሄ የሀገር ጦር አይደለም፣ የሀገር ሰላም አይደለም፣ የሀገር ረብሻ ሳይሆን በሃይማኖት ነው። ምክንያቱም ሀገር ሲሆን ሰው ይገደላልም ይገላልም ይቆስላልም ምንም ይላል በሀገር ላይ ሲሆን ማለት ነው። በሀገር ጉዳይ ለምን ሀገር የጋራ ስለሆነ፣ ሀገር የጋራ ስለሆነ በሀገር ጉዳይ መሞትም መገዳደልም መቆሳሰልም ያለ ነው። አይደለም በእኛ በሀበሾች በተለያዩ ሀገሮችም። ሃይማኖት ላይ ደግሞ ስንመጣ የአንድ ሰው ነው መብት ነው። እኔ አሊያ ሙስሊም ነኝ፣ በእስልምና የፈለኩትን እንትን ማለት እችላለሁ። ገባችሁ? ስለዚህ እሷ ማለት የፈለገችው ነገር ለምን ሞቱ ፍትህ ነው። አዎ ማንም ሰው ሰው ገሎ መሸሽ የለበትም። ሰው ገሎ መደበቅ የለበትም። ሰው ገሎ ሊደበቅ አይገባም። ሙስሊምም ተገደለ የስራውን ማግኘት አለበት። ክርስቲያንም ተገደለ እንደዛው። ስለዚህ እናንተ አሁን የተቃውማችሁ ያላችሁት በዚህ ነው ማለት ነው እህቶችዬ። ስለዚህ ተው እንተሳሰብ።
ሀገራችን ላይ አንተ ትብስ አንቺ ትብሽ ተባብለን ተከባብረን የምንኖር ሰዎች እንደሆነን አትዘንጉ። ዛሬ እኛ አረብ ሀገር መጥተን የመጣንበትን መርሳት የለብንም። ትናንት የነበርንበትን መርሳት የለብንም። ሀገራችን ቤተሰቦቻችንን ቆንጥጠው ነው ያሳደጉን። ከራስ እኔ አሁን ቤተሰቦቼ እኔ እዚህ ሀገር ከመምጣቴ ምንም ነገር አላውቅም። በቤተሰቦቼ ተቆንጥጬ የት ወጣሽ፣ የት ገባሽ፣ ምንድነሽ በቃ እንደዛ ሆኜ ነው ያደጉት። እናንተንም በተለይ አብዛኛው አረብ ሀገር ያላችሁ እህቶች እንደዛ እንደሆናችሁ ነው የማውቀው። እንደዛ ሆነን ግን መጥተን በባዶ ነጠላ ጫማ አረብ ሀገር መጥተን በትንሽ በኪስ ልብሳችንን ይዘን መጥተን ዛሬ ደግሞ ስልክ እጃችን ላይ ስላለ፣ net ስላለን፣ እንደፈለግን ስለወጣን፣ እንደፈለግን ስለገባን፣ ቤተሰብ የት ወጣችሁ የት ገባችሁ ብሎ ስላልተቆጣጠረ ብቻ በማይሆኑ መንገዶች መገኘት አለብን። የሀገር ጠላት መሆን አለብን። ምን ነው ሀገር ቤት ድሮ እኔ በዓል ሲኖር እነሱ ጋር ሄጄ እበላለሁ። ዳቦ ከተጋገረ፣ ወጥ ከተሰራ ክርስቲያኖች ቤት ስጋ አልበላም እንጂ ሌላ ነገር እንክት አድርጌ እበላለሁ። በዓል ሲኖራቸው እማዬ ቡና ትወስድላቸዋለች። ቡና ትሄዳለች፣ ተጠጥቶ ቤታችን እንመጣለን። እኛም ጋር በዓል ካለ እንደዛ በቃ ሙስሊምም ክርስቲያንም ተከባብሮ ነው የሚኖረው። የራሳቸው በዓል ያከብራሉ፣ የራሳችን በዓል እናከብራለን። ግን አንተ ሙስሊም ነህ እንደዚህ ማመናጨቅ፣ አንተ ክርስቲያን ነህ ማመናጨቅ የለም። ግን አሁን ብዙ ጊዜ እዚህ ሀገር ሴቶች ሙስሊም መሳደብ የለበትም፣ ሙስሊም እንደዚህ ማለት የለበትም፣ ሙስሊም እኮ ስድብ ክልክል ነው ትላላችሁ። ግን ክልክል እንደሆነ እያወቃችሁ ትሳደባላችሁ። Comment even comment እንኳን አንድ ሙስሊም ሴት ወጥታ የሆነ ነገር ከሰራች እናንተ ምክር አይደለም እዚህ ጋር የምትሰጡት። ሙስሊም ሆናችሁ ስድቡን ሀራም እንደሆነ እያወቃችሁ ግን የምትሰጡት ምክር ምክር ሳይሆን ስድብ ነው። አንቺ ሸክሌክ ኢና ሸክሌክ፣ አንቺ አስቀያሚ፣ አንቺ ጅል፣ አንቺ እንደዚህ ነሽ። ይሄ ታዲያ ከና እና ከዛ ሰው እናንተ በምንድን ነው የምትሻሉት? ስለዚህ ኩሩ ማለት የፈለገችው ይሄ ነው። ሌላ ደግሞ በፀጉሯ ጉዳይ ደግሞ አያገባኝም፣ ሂጃብ ታድርግ ምከሪያት ምናምን የምትሉኝ እኔ አያገባኝም። ምን ቤት ነኝ? ስለ እኔ እሷ አያገባትም፣ ስለ እሷ እኔ አያገባትም። ትንሽ ትንሽ አይደለችም፣ ራሷ የምታውቅበት ጊዜ ነው። ግን ማወቅ ያለባችሁ ነገር እናንተ አለባበስ ላይ ብቻ ትኩረት አታድርጉ። አለባበስ ላይ ትኩረት አታድርጉ። የሰው ልጅ ዋናው ንጹህ ነው። ዋናው እኔ እንደ ራሴ ሰው በልብሱ አይደለም ማየው። ለምሳሌ እናንተ ሁለት ቆሻሻ ሰዎች እዚህ ጋር ቆመው አንዱ በጣም ቆንጆ ነው፣ ልብስ ለብሷል፣ አቤት ግርማ ሞገሱ ፈልገሽዋል ልታገቢው፣ ይሄ ቆንጆ ነው። እዚህ ጋር ያለው ሰውዬ ደግሞ ልብሱ በጣም ቆሻሻ ነው፣ ያስጠላል፣ ገላው ያስጠላል ምናምን እና አንቺ የምትፈልጊው ያ ሰውዬ አይደለም አይደለ? ይሄ ቆንጆ ሰውዬው ነው፣ ግን ውስጣቸው ከዚህም ከዚህም ማን እንደሚሻል አታይም። ለምሳሌ ይሄ ሁለቱም ሙስሊም ናቸውና ይሄ እስልምና ስለሚፈልግ ለብሰዋል ምናምን ነገር ለብሰዋል፣ ቶቡ ለብሰዋል፣ ጥምጣሙ ለብሰዋል። በቃ እንደ ሙስሊም ነው፣ ቆንጆ ነው። ግን ላዩ ነው እንጂ አንቺ የምታውቂው ውስጡ አይደለም። ውስጡ በጣም የቆሸሸ ነው ምናምን ነገር፣ ብዙ ነገሮች ይሰራል፣ ብዙ ኃጢአቶች ይሰራል። እዚህ ጋር ግን የሚያስጠላው ሰውዬ የቆሻሻ የለበሰው ነው። የሚያስጠላው ሰውዬ ግን ንጹህ ነው፣ ፈጣሪውን ይፈራል ምናምን። የቱ ነው አንቺ አግቢ ብትባይ የምታገቢው? እንደ እውነት እንነጋገር ከተባለ ይሄ እንደ እረስ ማለት ነው። እኔ ቆንጆውን አይደለም ማገባው፣ ይሄ ማንነቱ ውስጡ ንጹህ የሆነው ሰው ነው ማገባው። ገባችሁ? ንጹህ የሆነውን ነው እንጂ ቆሻሻውን ምንድን ነው ቆንጆውን አላገባም። ምክንያቱም ልብሱ ንጹህ ነው፣ ልብሱ ተሸፋፍነዋል፣ ልብሱ ለብሰዋል፣ ግን ውስጡ ደግሞ ንጹህ አይደለም። ምን ያደርግልኛል? ገባችሁ? ይሄንን ልላችሁ የፈለኩት አንዳንድ ሴቶች የሆነ በእንትን ደግሞ ራሳችሁ ንጹህ እንደሆናችሁ አታስመስሉ። የሰው ልጅ ፍጹም ንጹህ የለም። እዚህ ጋር ሚዲያ ስትመጡ ንጹህ ሰዲቅ መልአክ ሆናችሁ ነው የምትመጡት። ግን በውስጥ ደግሞ ብዙ አሉ፣ እናውቃለን እኮ ብዙ ነገሮች እንትን አለና መነጋገር እንደዚህ እንትን ማለት ኧረ አታወጣጡኝ አለና፣ ስለዚህ መጀመሪያ ከራስ ይጀምራል ለማለት ነው። ሙስሊም የሆንሽዋ ሴት ትመጪና okay ስለ እስልምናሽን አስተምሪ፣ በቻልሽው አቅም ጥሩ ነገር አድርጊ። ግን ስለ ሰው ደግሞ ስናወራ እኔ ማን ነኝ? አንዳንድ ሰዎች ደግሞ ለምሳሌ የሆነ ነገር ካጠፉ፣ ለምሳሌ በሃይማኖት ዙሪያ ልበልና በሃይማኖት ዙሪያ የሆነ ነገር መጥፎ ነገር ከሰሩ ወጥቶ ይቅርታ መጠየቅ አለበት። ቲክቶክ ላይ አብዛኛው ነገር ይሄንን አያለሁኝ። በተለይ ቲክቶክ ኡፍ ቲክቶክ አላይ ናነክ እና እንደዚህ አይነት ነገሮች አያለሁኝ። እናንተ ያ ሰው ስለ ሃይማኖት ነው የሰራው፣ ወጥቶም ይቅርታ መጠየቅ ያለበት ሰው ነው ወይስ አላህ ነው? እኔ አሊያ እስልምናን ሃይማኖት ወጥቼ ብሳደብ ወይም ደግሞ ክርስቲያኗን ሃይማኖቷ ወጥታ ብትሰድብ ብታንቋሽሽ ማለት ነው፣ ሰዎች ናችሁ ይቅርታ የምጠይቀው ወይስ አላህን ነው ይቅርታ የምጠይቀው? እናንተ ናችሁ ጀነት የምታስገብኝ ሲኦል የምታስገብኝ ወይስ አላህን ነው ሲኦልና ጀሀነም ያስገባኝ? ሃይማኖቴን የሆነ ጥሩ ነገር አልሰራሁምና ይቅርታ ማለት ያለብኝ ተውበት ማድረግ ያለብኝ ለአላህ ነው እንጂ ለሰው አይደለም ወጥቼ ይቅርታ የምጠይቀው። ምክንያቱም የሚቀጣኝ አላህ እንጂ ሰው አይደለም። አንዳንድ ሴቶች ስለ ሃይማኖት መጥፎ ነገር ካወራ ወጥቶ ይቅርታ መጠየቅ አለበት። ሰው እንደዚህ ሆኖበታል፣ ሰው እንደዚህ ሆኖበታል። እኔ ሰውን ተሳድቦ ይቅርታ አይጠይቅ ማለት አይደለም። ሰው ተሳድቦ ይቅርታ ይጠይቅ፣ ግን በሃይማኖትና አላህን አቁሾ ምናምን ከሆነ ደግሞ ተውበት ማድረግ ያለበት ለአላህ ነው እንጂ ለሰው አይደለም። ሰው አይሰገድለትም፣ አላህ ይሰገድለታል። ይህንን እንድታውቁ እፈልጋለሁ የሀባይቢ። አንዳንዶቻችሁ በጣም እንትን ነኝ ብላችሁ ራሳችሁን እንደ ትልቅ ነገር የምታዩ አላችሁ። ተው እንጂ በአለባበሳችሁ አትዩ፣ ውስጣችሁን ንጹህ አድርጉ፣ ራሳችሁን ፈትኑ፣ ራሳችሁን ተመራመሩ። እናም ደግሞ አንዱን ሃይማኖት ሲገደል ደስ አይበላችሁ። ሰው ሰው ነው። ሃይማኖት የግል ነው፣ ሀገር የጋራ ነው። በሀገራችን ውስጥ ማንም መሞት የለበትም። በቃ አብዛኛው ሰው ማለት ያለበት ይሄንን ነው። ምንድን ነው እናንተ የምታሽቃብጡት? ስለዚህ ኢንሻአላህ ሌላ ጊዜ በሌላ ቪዲዮ እንገናኛለን ሀባይቢ። እስከዛ ሰላማችሁ ብዝት ትረፍ ይበልልኝ። ያው መቼም አስቀየምኳችሁ ማለት አይደለም። ዛሬ ያው የመጣሁት ዩቱብ ላይም comment ላይም አይቻለሁኝ፣ በቴሌግራም ላይም በዋትስአፕ ላይም አይቻለሁኝ እና እንዴ ቆይ እኔ ይሄን ያህል ምን አደረኩ? ምን አጠፋሁኝ? ምንድን ነው የሰራሁት ብዬ ቪዲዮውን እኔ በነገራችን ላይ ቪዲዮ ሰርቼ እስከ መጨረሻው ማየት አልወድ። ስራ የሰራሁት ቪዲዮ ከፍቼ ማየት ማዳመጥ አልፈልግም። ያቅለሽልሸኛል። በቃ ከምን አልወድም። ይጭ ካላስ ስሰራ ምን አይነት ቪዲዮ መስራት እንዳለብኝ ከአፌ የሚወጣው ነገር ጥንቃቄ እያደረኩኝ እሰራለሁ። ግን አንዳንዴ በጣም በተበሳጨው ሰዓትና የሆነ ስሜታዊ በሆንኩኝ ሰዓት ደግሞ ያው ትንሽ አለ አይደለ፣ ግን እንደዚህ የሰራሁትን ቪዲዮ ከፍቼ እና ለመጀመሪያ ጊዜ ትላንትና ቪዲዮውን አየሁት። ሳየው ይሄን ያህል የሚያስጠላ ነገርም የለም። ግን እናንተ በጣም አካበዳችሁት። ምን ስንት ነገር የሚሰሩ አለ አይደለ? ሌላው ደግሞ በሳውዲ አረቢያ ውስጥ የምትኖሩ እህቶች፣ በሳዑዲ የምትኖሩ እህቶች እባካችሁ ራሳችሁን ሰብስቡ። ኧረ ተው ተው፣ አትዝረክረኩ። በእናንተ የመጣ ስንት ሴቶች እኮ እየተሰደቡ ነው ያሉት። ቤተሰቦቻቸው የሚያስተዳድሩ፣ ልጆቻቸውን የሚያስተምሩ፣ ልጆች የሚያሳድጉ፣ ስንት ድካምና ስንት ልፋት አይቶ የሚኖሩ እህቶቻችንን በአንዳንድ ባለጌ ሴቶች የተነሳ እየተሰደቡ ነው ያሉት። በማን? በሳዑዲ ሴቶች። በቃ ሳዑዲ ስላልኩኝ አትቀየሙኝ እንዴ፣ እኔም እኮ ሳዑዲ ነኝ። ግን ብዙ ጊዜ እንደዚህ ያደረገች፣ እንደዚህ ያደረገች፣ እንደዚህ ወጣች፣ በዚህ ገባች የሚባለው ሳዑዲ አረቢያ ባለች ሴት ነው። አሁን እንደው አንዳንድ ዩቱበሮች እነማን ናቸው? ኧረ ተው፣ ሚዲያ ወጥታችሁ የምትሰሩትን እወቁ። ከወንድ ጋር ዝሙት፣ በሚዲያ ዝሙት፣ እንደዚህ መተቃቀፍ፣ መተሻሸት ምናምን፣ ኧረ ያስጠላል። ምን ነው ሸዋ ልጅ ከወለደች ሳዑዲ ይባላል። ገንዘቧ ከተበላች ሳዑዲ ይባላል። ከተቸገረች ሳዑዲ ይባላል። በስንቱ እንቃጠል፣ በስንቱ መዋረድ አለብን። አንዷ በሰራችው ጥፋት ሁሉም እንትን ይላል። በአንዷ ጥፋት ሁሉም ስም ይነሳል። በአንዷ ጥፋት የሁሉም ስም ይጠፋል። እንዴ ሚዲያ ላይ ወጥታችሁ የምትሰሩት ነገር ደግሞ ምንድነው? ኢጃዛ ቤት ቁጭ ብላችሁ አልጋ ላይ ተጋድማችሁ ሶፋ ላይ ተጋድማችሁ የወንድን ኪስ ያጠባችሁ ከምትኖሩ ምን ነው ስራ ሰርታችሁ አትበሉም እንዴ? እቺ ማናት? በተለይ ማማ ጩቤ የምትባለው አሁን ትናንትና ቲክቶክ ላይ ዩቱብ ላይ በእሷ ድብልቅልቅ ስታደርጉት ነበር። ሀባይቢ ስራ ግቡ፣ አረብ ቤት ሰርታችሁ ገንዘብ አግኙ። በቃ አረብ ቤት መግባት አትፈልጉም፣ ስራ መስራት አትፈልጉምና በዩቱብ ገንዘባችሁን ያኔ መዳም ቤት የምታገኙትን በዩቱብ እንድታገኙ ብላችሁ የማይሆን ነገር አትስሩ። ራሳችሁን ዝቅ የሚያደርግ፣ ራሳችሁን የሚያዋርድ፣ የቤተሰቦቻችሁን ስም የሚያጠፋ፣ ነገ ይሄ ቪዲዮ ልጅሽ፣ ባልሽ፣ ስንት ሰው ያየዋል። አላህም ደግሞ ጥሩ አይደለም። እንደዚህ ሆናችሁ የምታመጡት ገንዘብ እንደው ይጥማችኋልና ደግሞ አንድ ሰው ደግሞ ይሄ ጥምጣም ለብሰው ምን ለብሰው አንተ አያፍርም እንዴ ከሴቶች ጋር እንደዚህ እንደዚህ ሲተሻሽ ምናምን ነገር። ኧረ ተው የሳኡዲ ሴቶች ተው ተው ተው። ግን ያ ማለት ሁሉም ሴቶች ማለት አይደለም። በጣም ጀግና ሴቶች አላችሁ። ጀግና ኢጃዛ ማያምራችሁ፣ ውጪ መውጣት ማያምራችሁ፣ በቃ የስራ ሰው ራሳችሁን አስከብራችሁ ምን ብላችሁ የምትኖሩ እህቶች አላችሁ። እንደዛም ደግሞ አንዳንድ ከወንድ ጋር እዚህም እዛም ሲተሻሹ ስራ አይሰሩም፣ ቤት ቁጭ ብሎ ምን ሲሉ አሉ። ወንዶቹ ደግሞ ኧረ እንደው በስንቱ ልጨርሰው እኔ ምንም ማለት አልችልም። ስለዚህ ይህንን ማለት የፈለኩት ትላንትም ቲክቶክ ላይ ስገባ ያው ነው፣ ዩቱብ ላይ ስመጣ ያው ነው። ያቺ ማና በማማጭ ሀዩ ናት ሀያት ናት ስሟ እንትን ሲል እና አንድ ደግሞ ባለፈ ስንት መቶ ሺህ ነው ለኢትዮጵያ ለተፈናቀሉ ሰዎች እርዳታ ተሰጥተዋል። ስሟ ጠፋብኝ አቦ ከሱ ጋር ሲተሻሹ ኧረ በጣም ያስጠላል። የአባቴ አምላክ ያሻሻችሁና በሉ እንግዲህ ሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛ ሰላማችሁ ብዝት ትረፍ ይበልልኝ ኢንሻአላህ። አንዳንድ ተሳዳቢዎች ጥሩ አይደለም፣ ጥሩ አይደለም፣ አትሳደቡ። እኔ የተሳደብኩ ለማን ነው? ለትልልቅ YouTuber ኦች ነው እንጂ ለእናንተ አይደለም። Okay፣ ጥሩ አይደለም፣ ነውር ነው፣ shame ነው። አትሳደቡ። Comment ውስጥ የመጣችሁ መጥፎ ነገር አትናገሩ። ቴሌግራሜ በእናንተ የመጣ ዘጋዋለሁ ማለት ነው። ስለዚህ ባለፈ ቲክቶክ ላይ ነበረ። ቲክቶክ ላይ ምንም መጥፎ ነገር ሳልሰራ የመጣችሁ ትናገሩ ነበር። ከዛ ደግሞ አልሐምዱሊላህ እራቅኩኝ፣ እድሜ ለእናንተ እራቅኩኝ። አሁን ደግሞ እዚህ ላይ shame ነው። ሴት ልጅ ሚዲያ አትወጣም የምትሉ ራስሽን ፎቶሽን ደቅነሽ እየመጣሽ ቪዲዮ እየሰራሽ ግን የሌላ ሰው እንትን አትበይ፣ ጥሩ አይደለም። ስለዚህ ሌላ ጊዜ በሌላ